አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት ናችሁ? ሁላችሁም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልኝ፣ እንደ ምድር አሸዋ ትላላችሁ ማለት ነው። ዛሬ እንግዲህ አዲስ ነገር ይዤላችሁ መጥቻለሁ። አፍላ ፍቅርን ይዤላችሁ መጥቻለሁ ማለት ነው። አፍላ ፍቅር እንግዲህ ተወዳጅና አስተማሪ። በአፍላ ፍቅር ምን ይባላል፣ አፍላ ፍቅር እንዴት ነው ያስኬዳል አያስኬድም የሚለውን ነገር ይዤላችሁ መጥቻለሁ ማለት ነው። ለ2 ዓመት ያክል በጽናት የተጓዙ ብርቱዎች ናቸው ማለት ነው። ብዙ አድናቂዎችንም አግኝተዋል። ስለዚህ ብዙ ቁም ነገር ያዘሉ ናቸው ማለት ነው። እንድትከታተሉት በአክብሮት ጋበዝኳችሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ነባሮች ደግሞ ያው like share አድርጉ ማለት ነው። Like share አድርጉ። ምንድን ነው እኔ እኮ በድርሃም ነው የምትከፍሉት ወይስ በብር ነው በዶላር ነው? እስቲ ይህን ራሱ እኮ አስረዱ ብዬ ራሱ እኮ ያው የሚያስረዳኝ ሰው የለም ማለት ነው። ለማንኛውም ለዚህ እንኳን ብጠጣሁበት ነው የሚሻለው፣ ካልጠጣሁበት ከባድ ነው። ይውረድ እስቲ እንጂ ከባድ ሆነብኝ ማለት ነው። ለማንኛውም ዛሬ እንግዲህ 163 ይዤላችሁ መጥቻለሁ። ባለፈው ሳምንት ቤዚቲ የማን ነበር ስሙ የፍቅረኛዋን አባት ወይም የያሬድን አባት ደውለውላት ያሬድ አንቺ ነሽ አይደል? ያሬድ አባት ነኝ አውቀሽኛል እያሏት አውቄ እወጣለሁ ብለሽ ስትደናበር ምናምን አይደል ነበረ። ምክንያቱም አማት አይደል ይፈራና ያስፈራና መሰለኝ እንደዛ I think ማለት ነው። እና እንደዛ ላይ ነበር ያቆመው ማለት ነው። ስለዚህ ዛሬ አዲስ ነገር ዋናው በዋነኝነት በቃ አዲስ ነገር ደስ የሚል ነገር ያለው ቦቼ ወደ ትምህርት ቤት ተመልሷል። ገንዬን ሄቨንን አግኝቷታል፣ ተገናኝቷል። እቅፍቅፍ ብለዋል እነሱ ባለፈው ለምን ሳምሹ ተብላ አንድ ወር እንደተቀጣች ረስተው ይሁን አለቅም። እኔማ ግራ ገባኝ ማለት ነው። ረስተሽ ነው ገኒ፣ እንዴት ነው ነገሩ? በስ ሁለተኛ ጽዳቱ ተመችቶሻል? 2 ወር ይደረግልሽ ወይስ እንዴት ነው ብዬ እኔ ራሴ ለሀሳብ እንዳስተያየት ልነግራት ነበረ ማለት ነው። ስልኳን አጣሁት ማለት ነው። ለማንኛውም የገኒን ስልክ የምታውቁ ላኩልኝ ደውዬ፣ ያው ሁለተኛ ደግሞ እንዳይቀጡሽ አባትሽ ተጠንቀቂ እንዲላት ማለት ነው። እና ለማንኛውም ዛሬ በቃ በብዙ እንትን ጭቅጭቅ እንትን ቦቼ ወደ ትምህርት ቤት እንዲሄድ ሚኪ አድርገዋል ማለት ነው። መንገድ ላይ ብዙ አባቷም ሊቆጡኝ ይችላል። ተመልሼ ደግሞ ለእሷ ምክንያት ለሆንባት ይችላለሁ። ሲጀመር ወደ ስራ መመለስ አልፈልግም፣ እኔ እህቴ ነው ማግኘት የምፈልገው እያለ ነበረ። እነ ሚኪ ግን ፈጽሞ ገኒም በጣም ተጎድታለች፣ ማግኘት አለብህ አባቷንም አናግራቸው። እኛ ራሱ በጣም ፈርተን ነበር። ነገር ግን ውስጥ የተፈጠረው እንደዛ አይደለም፣ አባቷ አረጋውያን ሰዎች ናቸው ብለዋል ማለት ነው። ያው እሱ እንኳን አልነበሩም ማለት ነው። ስለዚህ እሺ ብሎ ወደ ቢሮ ሄዷል ማለት ነው። የሄቨን አባት ወይም ራሱ መምህሩ ደግሞ የያሬድ አባትን አግኝተውት ነበረ ማለት ነው። እሱም ማስጠንቀቂያ ሰጥተዋቸዋል ማለት ነው ለያሬድ አባት። እሱ ምንድን ነው ማስጠንቀቂያው? ልጄ ያሬድን ነገ ወደ ትምህርት ቤት የማትመልሰው ከሆነ ነገ በርህን ፖሊስ ነው የሚያንኳኳልህ። ስለዚህ ምክሬን ሰምተህ ልጄን ወደ ትምህርት ቤት መልስ ሲለው እሱም ፈገግ በማድረግ ልጄ ነው ያልከው መቼ የወለድክ ልጅ ነው ሲለው ቤት ትምህርት ቤት የሚማሩ ልጆች ሁሉ ልጆቼ ናቸው። ስለዚህ በእውቀታቸው ላይ የሚቆም ሰው ማንኛውም ቢሆንም ለእኔ ጥላቴ ነው ሲሉ ነግረውታል ማለት ነው። እሱም ተበሳይቶ ለቦዲጋርዱ ያሬድን በእኛ መንገድ ማስተካከል አለብን፣ ቤዛንም ነገ ስለቀጠርኳት በተለያየ መንገድ ሳይሆን ረጋ ባለ መንገድ እሷን መናገር እንዳለብን አነጋገራችንን ወይም አካሄዳችንን መቀየር አለብን። ርዕስ መምህሩ ትንሽ ወግ አጥባቂ ሳይሆን አይቀርም ብሏል። ቦዲጋርዱና እርሶ ያሉኝን ሁሉ በመፈጸም እንትን እላለሁ። ስለዚህ አብሽሬ ብለዋል ማለት ነው። ስለዚህ ያው ቦቼ ትምህርት ቤት ሄዷል ማለት ነው። በዋነኝነት ትምህርት ቤት ሲሄድም ያው ወደ ርዕስ መምህሩ ቤት ነው ያቀናው፣ ቢሮ ነው ያቀናው ማለት ነው። ያው ተመስገን ወዲያ እንደጠበኩት አይደለም። ረጋ ብሎ እንዴት ና ለምንድን ነው ከትምህርት ቤት የቀረው ሲሉትም ያው ቪዲዮ በተቀረጸው ምክንያት ለእርሱና ለቤተሰቦች ክብር መነካት ምክንያት ስለሆንኩ ለዛ ነው ሲለውም አይ እንደዛ ነገር እኮ በጣም ቀላል ነው፣ ጉንጭህን ነው አይደለ ሳመችህ የኔ ልጅ ስለሆነች እንጂ ነገሩ የተካበደው ሌላ ልጅ ከዚህም የበለጠ ልታደርግ ትችላለች ሲሉትም ታዲያ እንደዚህ ቀለል አድርገው ካዩት ለምን ይቀጧታል ገኒ ሲሏትም እኔ በቀላሉ ነገር ካለፍኳት ነገ ገጠወጥ ነገሮች እዚህ ትምህርት ቤት ይፈጠራሉ። ስለዚህ ለሌሎች መቀጣጫ እንድኮን እንጂ ሄቨን ያጠፋችው ነገር ከባድ ሆኖ አይደለም ወይም እንደዛም እንዳልሆነ ልጄ ነግራኛለች ማለት በፍቅር እንዳልሆነ ነግራኛለች። ስለዚህ ለሌሎች መቀጣጫ እንድኮን እንጂ ለሌላ አይደለም። ስለዚህ ወደ ስራ መመለስ ትችላለህ ብለውታል ማለት ነው። ቦቼ ግን እኔ አሁን የቤተሰብ ችግር አለብኝ፣ ስለዚህ ወደ ስራ መመለስ አልችልም ብለዋል ማለት ነው። እሳቸውም ለምን ብለው ሲጠይቁት እህቴን ፈልጌ ማግኘት አለብኝ፣ እህቴ ያው ሞታለች ተብሎ ነበር አይደል? ስለዚህ ደውላ ጠፍታለች፣ እሷን ማግኘት አለብኝ። አንድ ጊዜ ሁለት ጊዜ ደውላ ነበረ። ከዛ ተመልሼ ስደውል ስልኳ አይሰራም ብለን ፖሊስ አገናኘህ እና የደወለችበት ስልክ ቁጥር የማን እንደሆነ ማን እንደወጣው እንዲከታተሉ እናደርጋለን። ስለዚህ ለሁሉም ነገር ለበጎ ነው፣ አታትጨነቅ ሲሉት እሳቸውም ረጋ ባለመንፈስ ሰዎችን ሊያረጋጉ ችለዋል። እነ ሚኪ ወይም እነ ማንደፍሮ ራሱ በጣም ተጨንቀው ነበረ። ግን ሲወጣ ሁሉም ነገር peace እንደነበረ ይነግራቸዋል። ማንደፍሮም በጣም ጓደኛው ወዳጁ የገጠር ወዳጁ ነው ማለት ነው። ስላገኘው በጣም ደስ ብሎት ያቅፉትና እየተበጫጨቁት ገንዬን እስቲ ልንገራትና ናት ይለዋል። እሱም እየጮኸ እየዘለለ ልክ እንደ ሕፃን ልጅ ገንዬ ገንዬ እያለ እሷ ምን ተፈጥሮ ነው ማንደፍሮ ወይም ማርክ ምንድን ነው ስትልም ቦቼ እኮ መጣ ትምህርት ቤት ይላታል። ከመምጣቱም በፊት በሚኪ ስልክ ደውሎላት ነበረ። እና እሷም በጣም በችኮላና ደስ በሚል ስሜት ዮናስ ጋር ነበረች። ዮኒን ጥላው እንግዲህ ትሄዳለች ማለት ነው። እሱም ድጋሚ ስህተት አትስሪ ሲላትም እሷም አይዞህ አትፍራ ድጋሚ አልስምም ትለውና ትታው ትሄዳለች ማለት ነው። እንግዲህ ያው ተገናኝተዋል፣ እጅና እጅ ተያይዘው በአይነ ቁራኛ እየተያዩ በፍቅር ማለት ነው። እኔ ግን እነሱ ልጆች ይፋቀራሉ ወይስ አይፋቀሩ? እኔም አላውቅም። ግን እኔ ግን ሳስበው ሄቨን እንትና ዮናስን ነው የምትወደው ነው የሚመስለኝ። ግን ቢሆንም ብቻ አላውቅም። ብቻ ሁለቱ ሲገናኙ በጣም ደስተኛ ናቸው። ልባቸው ንጹህ ነው የሁለቱም እና ደስተኛ ሆነው በጣም ደስ ብሏቸው ሲሳሳቁ ሲጫወቱ እንግዲህ ብቻችንን እንተዋቸው ብለው እነ ሚኪ ላሽ ብለው ብቻቸውን እንግዲህ ወዲ ወዳቸውን አወሩ። እግዚአብሔር እርዳሽ እንግዲህ ፈጣሪ ከአንቺ ጋር ይሁን ከአንተም ጋር ይሁን ተብሎ ይሄ ቀን አልፎ ወደ ስራ ትመለሳለህ። አዎ ጋሽም እንደዛ ነው ያሉኝ። እህትህ ከተስተካከለ በኋላ ይሄ መቼም በፈለክ ጊዜ ስራ መጀመር ትችላለህ ስላሉኝ ችግር የለውም እህቴ ነው ማግኘት እንዳገኛት ግን ጸልይልኝ ብለዋታል። እሺ ብለው ተለያይተዋል። ቤዚቲም እንደዛው እቅፍ አድርገው የእህትነቷን እንግዲህ ምክርም ለግሰው እንግዲህ አንድ ነገር ወይም የማግዝህ ነገር ካለ በማንኛውም ጊዜ ከጎንህ እንደሆንኩ እንድታቀልኝ እፈልጋለሁ ትለዋለች ማለት ነው። እሱም እህቴ ቤዚ አውቃለሁ በእኔ ጉዳይ ተጠምጄ ያንቺን ረሳሁት እንዲህ እኮ ነው ያሬድና ያንቺ ጉዳይ ሲለውም አይ እንግዲህ እኔና የእሱ ጉዳይ ብዙ ስቃይና ፈተና እየጠበቀው ነው፣ ተጠበቀውም በላይ እየተከናወነበት ነው። ምን እንደሚፈጠር አላውቅም፣ ተስፋም የለንም ሲላትም እሱም ስትለውም እሱም እግዚአብሔር ለበጎ ነው ሁሉም ነገር ይሄ የሚያልፋን አንቺና የሚዋደዱ ልቦች ደግሞ ፈተና ይበዛባቸዋል። በፈተናቸው ላይ መጽናት ነው ያለባቸው ብሎ ቦቼም እንደ ምክር ነገር ተቀልጦ ወጥቶ ጣል አድርጎባታል። ቤዚቲም ይሄን ስለሰማይ በጣም ደስ ብሏት በፍቅር ያው ተለያይተዋል ማለት ነው። ተማሪ ላይ ወይም አዳዲሶቹ ተማሪዎች ሰብለና ኤልያስ ላይ ማለት ነው። ኤልያስ ምን ፈልገሽ ነው ከኔ የተዋወቅሽ ወይም ጓደኛዬ እንዲሆንሽ የፈለግሽው ብሎ ሲጠይቃትም ሰብሊም ጓደኛ ስለምፈልግ ነው ለምን ጠየቅሽ ስለው እንደዛ ሳይሆን ለጓደኛ ልታጣብሽ ስትሞክሪ ነው ይላታል። እሷም እንደዛ እንደሆነ እንዴት አወቅሽ? መጀመሪያ ቀን ሳገኘሽ ይቅርታም ስጠይቅሽ አመነጫጭቀሽ ነበር የሄድሽው። ስለዚህ ለምን እንደዛ ታደርጊያለሽ ይላታል። ስለዚህ እኔ እንደዛ አልፈለግኩም እንዳላፈቅርህም አስጠንቅቀኸኛል ለምን ሲላትም ለማንኛውም ያው ይሄ ህይወት ታሪኩን ትንሽ በትንሹ ከአባቱ እንደሞተና እናቱ ውጭ እንደምትኖርና አፓርታማ ተከራይታለት የአንድ ሞግዚትም እንደቀጠረችለት ህይወቱ ቀለል ያለና ፏ ያለ እንደነበረ ይነግራታል ማለት ነው። እሷም በዚህ ተደስታ በቃ ብላ እሷም የራሷን የህይወት እንትን ትነግረዋለች ማለት ነው። ሰብሊ እንግዲህ ያው የዋህ ናት ማለት ነው። ጓደኛዋ የድሮ ጓደኛዋ ማለት ነው። ምንድን ነው ከዚህ ልጅ ያለሽ ነገር ትላታለች። አንቺም ከ teacher ሼሚ እንትና ጋር ያለሽን ነገር እና ንገሪ ስትላት ያው ሁለቱም መናገር አልፈለጉም። ስለዚህ እኔም አልነግርሽም ብለው ተለያይተዋል ማለት ነው። ልጅቷም ያው ሚስተር አስተማሪውን ስለምታፈቅረው ነው። ይችም ጓደኛዋ ልካት ለጓደኛዋ ለማጣበስ ነው ማለት ነው። ይሄን ሲገላለጹ እውነተኛ ማንነታቸውን ይነጋገራሉ ማለት ነው። ወይም የድሮ ጓደኝነታቸውን ሊመለስ ይችላል ማለት ነው። አዳዲስ ተማሪዎች እንዳልኳችሁ መጥተዋል ማለት ነው። ቲጂ ወይም ጄሪ ባለፈው እንግዲህ ቤቲ ማለት ነው sorry ቤቲ ከዮናስ አይኖች ላይ ወይም ከሴቶች አይናቸውን እንዲነቅሉ የውሸት ፍቅረኛ ሆና ነበረ። ነገር ግን እሷ የእውነቷን ነበረ፣ ሊዮናስ ነበረ የውሸት የሆነው። እሷ ግን ለምን እያለች ሲጠርግም እንትና ጋር እዚህ እኮ ያንተ ቦታ አይደለም፣ አንተ ኩራ ጀነን ስትል ነው የሚያምርብህ ብለዋለች ማለት ነው። እኔ ግን እንደ ጓደኛ የምታስቢልኝ ከሆነ አይመለከትሽም በእኔ ጉዳይ፣ ስለዚህ እባክሽ አትረብሽ ብሎ ካጠገቧ ሄዷል ማለት ነው። እሷም ሰሞኑን ልክ ስላልሆንኩ ነው፣ ጓደኛ ስለሆንኩ ነው የማስብልህ እያለች ነው። ያው ይሄን ጓደኛ ስለሆንኩ ነው ሳይሆን እኔ ስለማፈቅር ነው ብትለው ነገሮቹ ባጭር ሊቋጩ ይችላሉ ማለት ነው። ስለዚህ ዮናስን አይመለከተኝም ብሏል ማለት ነው። ያም ባለመያዙ ወይም ሽጉተው ራሱ ማለት ነው። ቦቼና ሄቨን እጅ ለእጅ ተያይዘው እያወሩ ነው ሲለው አይመለከተኝም፣ ተንግዲህ ወዲያ እስከዛሬ እያረኩት ይበቃል፣ ተንግዲህ ወዲያ ምንም ነገር አላደርግም፣ እንደ ሕፃን ሄጄም ወይም አልደባደብም ወይም አልሳደብም። ስለዚህ እባክህ ሁሉንም ነገር ለፈጣሪ ትተነው እንኖር ብሏል ማለት ነው። እሱም እንደዚህ በመረጋጋቱ በጣም ተገርሞ ማለት ነው። እንግዲህ ከቤት ያው ከግቢ እንግዲህ ያው እንደሚያገኛት እህቱን ቃል ገብቶላቸው እንግዲህ እየፈለጉ እህቴን ወይም እህቴና እናቴን አገናኝቼ ከዛ በኋላ ብሞትም ምንም አይቆጨኝም ሲል ነው። የዛ ጊዜማ እንደገና ነው የምትወለደው ምናምን ብሎ አጽናንተውታል ማለት ነው። ስለዚህ ባጭሩ ቦቼ ያው ተመልሷል ማለት ነው ወደ ስራ ተመልሶ፣ ነገር ግን ያው እህቱን እስከሚያገኝ ድረስ በእርግጠኝነት የሄቨን አባት ካገዙት ደግሞ ልጅቷን ለማግኘት ባጭሩ ይሆናል ማለት ነው። መንገዱ አጭር ይሆናል። ይህን ይመስል ነበር ማለት ነው። እንግዲህ የመጨረሻው እናንተም ይሄ የቤዛ ወይም ነገ በዚህኛው ትምህርት ቤት እንድትመጪ ብለው ባዘዟት መሰረት መታለች ማለት ነው። Bodyguard ኡም ራቅ ብሎ ጠብቋት ነይ ቶሎ ብሎ እጇን ይዞ ሄዷል። ሄለንም እኔ አብሬ መሄድ እፈልጋለሁ ስትል ነው አንቺ እዚህ እኮ ይላታል ማለት ነው። ድንገት እንኳን ቢወስዷት ብላ ጓደኛዋ ሄለን ያው ፎቶ አንስታለች ማለት ነው በስልኳ። ስለዚህ ይህን ይመስላል ማለት ነው። ቤዛን የአቶ ተሰማ ምን ይሏት የሆነ የሚለውን እንግዲህ አብረን የምናየው ይሆናል። የቤዛ ጉዳይ እንግዲህ ያው እንትን ሆኖ አንዳንድ ነገር ይጠይቋታል። እሷ ግን እሸመጥጣለሁ ብላለች። ያሬድ የሚባል ፍቅረኛ የለኝም ብዬ እብስ ስላለሁ ነው ያለችው ማለት ነው። ወይኔ ሻይ ቀዘቅዝ አይልም ራሴ ነው ጠጥቼም አልሆነልኝ። ለማንኛውም ማለት ነው ይሄን ይመስላል። ቤዛን ምን ይሏታል የሚለውን አብረን የምናይ ይሆናል ማለት ነው። ያው ሄቨንም ቅጣቷን ጀምራለች። ቦቼ ወደ ትምህርት ቤት ተመልሶ ተርዕስ መምህሩ ጋር ተነጋግረዋል። ያሬድም እንግዲህ ያው ወደ ትምህርት ቤት መመለሱ አይቀርም በተወሰነ መልኩ ወይም በቃ አላቅም። ለማንኛውም ይሄን ይመስላል ማለት ነው። አፍላ ፍቅር የሁላችንም ምርጫ ነው ማለት ነው። አፍላ School Life የሚለውን ሁላችሁም ተከታተሉ ማለት ነው። እንደ ስለምትከታተሉ ከልብ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe 10 ጊዜ share፣ like አድርጉ ማለት ነው አድርጉ። ለማንኛውም ማለት ነው ምንዛሬ ሲጨምርና ሲቀንስ እኔ እንትን እላችኋለሁ፣ ከፍላችኋለሁ ታስከፈላችሁ። ለማንኛውም በቅንነት እስከ መጨረሻው ሰዓት ስለሚያስፈልገኝ ሰዓት የምታውደ ማለት ትርፍ ስልክ ያላችሁ ደግሞ ሰዓት አጫውቱልኝ። ኢንሻላህ በቅርቡ monetize እንደምሆን ተስፋ አደርጋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።